የጉዟችን መዳረሻም ደቡብ ምዕራብ ኢትዮጵያ ከመዲናችን አዲስ አበባ በ460 ኪሎ ሜትር ርቀት ላይ ወደምትገኘዋ አረንጓዴያማ ምድር ከፋ ዞን ቦንጋ። ተፈጥሮ እዚህ አድልቷል ቢባል ማጋነንም አይደል። ጠመዝማዛውን የግቤ በረሃ አቋርጠን የአባ ጅፋርን ቀይ ጅማንም ተሻገርን። በምስረታው ማግስት አጃኢብ የሚያስብል ሁለንተናዊ ለውጥ ላይ ወደሚገኘው የቦንጋ ዩኒቨርሲቲም ዘልቀናል። በመቅረጸ ምስላችን የቃረምነውን እነሆ ለእናንተ።
ዩኒቨርሲቲያችን በ2030 እንደ አውሮፓውያን አቆጣጠር አፍሪካ ላይ ካሉት ዩኒቨርሲቲዎች የመጀመሪያ እንሆናለን ብለን አስበን ነው ራዕይ ጥለን እየሰራን ያለ ነው። እንግዲህ የተፈጥሮ ሀብት ሲባል እንደነዚህ አይነት እንስሳቶች አሉ፣ እጽዋቶች አሉ። እነዚህን ማዕከል አድርገን ለሀገራችን የተሻለ ውጤት ለአህጉራችን ለማሳየት ነው እየሰራን ያለ ነውና ከብት ቁጥር ከአፍሪካ አንደኛ ሆነን ከዓለም አምስተኛ ሆነን በእውነት ወተት ለኢትዮጵያውያን luxury መሆን አለበት ወይ? የቅንጦት ሸቀጥ መሆን አለበት ወይ? እያንዳንዱ ማህበረሰብ ወተትን በሚገባ መጠጣት የለበትም ወይ? ይህንን ደግሞ እውን ለማድረግ የቦንጋ ዩኒቨርሲቲ በአካባቢው context ምንድን ነው ማድረግ ያለበት የሚለውን ከሴኔት ጋራ ከተመካከርን በኋላ እንግዲህ አንደኛ ራዕያችንን እውን ለማድረግ ያለንን ሀብትም exploit አድርገን ለመጠቀም ስለዚህ ወተት ላይ መግባት አለብን አልንና እነዚህን ከብቶች ጀመርን። ወደ ዛሬ 5 ዓመት አካባቢ ነው ይሄንን የጀመርነው። የሚገርማችሁ ነገር ዛሬ ከ160 በላይ ከብቶች የወተት ከብቶች እዚህ ግቢያችን ውስጥ አሉ። ወደ 5 ጣቢያዎች ናቸው ያሉን። Bull ኦች አሉ፣ እናቶች አሉ። ለምሳሌ ይሄኛው bull 933 ኪሎ ግራም ነው። ይሄም ደግሞ ይሄኛው bull ነው የሚያጠቃ፣ ይሄኛው ወደ 789 ኪሎ ግራም ነው። እችኛዋ ዛሬ ለምሳሌ ጠዋት ላይ 17 ሊትር ሰጥታለች። እልፍ ስል ወደ 18 20 እያለ የወተት ምርት ማግኘት ቦንጋ ዩኒቨርሲቲ ላይ ተችሏል ማለት ነው። So ይህ የምናገኘውን የወተት ምርት ምንድን ነው የምናደርገው? ጠዋት ጠዋት የምናገኘውን 3 ቦታ ኮንቴይነር ሰርተን ለከተማ ማህበረሰቦቻችን እናከፋፍላለን።
ከዚህ በፊት በከተማችን ውስጥ ብዙ ወተት ችግር ነበረ። በአሁኑ ሰዓት ግን ዩኒቨርሲቲው ካዘጋጀልን ወዲህ በእውነት ህፃናትና እንዲሁም አንዳንድ ህመምተኞች በዚህ ብዙ የተጠቀሙ ሰዎች አሉ። ብዙዎች ተጠቃሚዎች ናቸው። የምታዩት ህፃን ልጅ በዚህ ወተት ነው ያሳደግነው። በእውነት ነው የምልህ።
ከሰዓት ደግሞ የምናልበውን ለዩኒቨርሲቲ ማህበረሰቦች እናከፋፍላለን። Academic staff ወደ 532 አለን። Admin staff ደግሞ ከ1600 በላይ አለን። እነዚህ እያንዳንዳቸው ወተት የያዙ ወደ ቤታቸው ይሄዳሉ ማለት ነው።
ልጅ አለኝ። ወተት ስወስድ ደግሞ በልጄ ተመዝግቤ ነው። በሶስት ረድፍ ነው ወተት የሚሰጠው ማለት ነው። በውስጥ ለውስጥ አገልጋዮች ሆነው ማለት ለውስጥ ሰራተኞቹ special case የሚባል አለ። Special case ልጆች ያላቸው የተቋሙ ሰራተኞች ወተት እንኳን ምርት ቢያጥር እነኚህ ልጆቻቸውን የሚያሳድጉበት ስለሆነ በቅድሚያ ያገኛሉ። በጣም ደስተኞች ነን። አንደኛ በዝቅተኛ ዋጋ ነው፣ ጥሩ ምርት ነው፣ ንጹህ ምርት እንደወረደ ነው የምናገኘው። ከላሞቹ ታልቦ አይናችን እያየ እዚሁ ስለሆነ ሁሉ ነገሩ እናያለን። ታልቦ ይመጣል። ወተቱን በቅናሽ ዋጋ እንወስዳለን። ውጭ ላይ ሌትር እስከ 80 ብር እና እስከ 100 ብር ይሸጣል። እኛ ግን ሌትር በ50 ብር ነው የምንወስደው።
እዚህ ላይ የሚገርማችሁ ነገር veterinary ዶክተሮች አሉ፣ assistant ፕሮፌሰሮች አሉ። መኖን እንዴት ባለ መልኩ ያቀናበሩ ለከብቶች መስጠት እንደሚቻል የተማሩትን ወደ ተግባር እየቀየሩ ለከብቶቻችን ተገቢ ምግብ የሚያዘጋጁ ምሁራኖች፣ ተመራማሪዎች አሉና በዚህ በጣም እድለኞች ነን። ይሄ አንደኛ ጣቢያ ነው።
የመማር ማስተማሩን ስራ በጣም በበቂ ሁኔታ በመደገፍ ትልቁን ድርሻ ይይዛል ማለት ነው። ከዚህ ባለፈ የምርምር ስራ ላይ ነው። ሁለተኛው ተማሪዎችን ብቻ ማገልገል አይደለም፣ መምህራኖች በፕሮጀክት መልኩ ታቅፈው ሰፊ የምርምር ስራቸውን የሚሰሩበትን አጋጣሚ ፈጥሯል።
ከከብቶች የምናገኘው ወተት ብቻ አይደለም። ከከብቶች የምናገኘው እዳሪ እንዴት ደግሞ እጽዋቶቻችንን ውጤታማ እንደሚያደርግ እሱን ቀጥለን ነው የምናየው። በተቻለ መጠን እርሻችን እና የምርምር ስራችንን integrated እንዲሆን ለማድረግ ጥረት አድርገናል። ይሄ አሁን የምታየው የአናናስ ብዜትና ልማት ፕሮጀክታችን ነው። የሚገርማችሁ ነገር ከባህር ጠለል በላይ ከ1750 በላይ ነው አሁን ያለንበት ቦታ። እንደዚህ አይነት ከፍታ ቦታ ላይ አናናስ ለመብቀል እንደሚቸገር ነበረ አካባቢው ላይ የነበሩ ሰዎች ልምዳቸውን ያካፈሉ። ይሄ የምርምር ተቋም ነው። እንግዲህ ማህበረሰቦቻችን የሚናገሩት ነገር እውነት ሆኖ አናናስ የማይበቅል ከሆነ፣ የማይደርስ ከሆነ ያንን ነገር approve አድርገን ልክ ነው አይበቅልም የሚለውን መደማደሚያ እንሰጣለን። Adaptation ሰርተን የሚላመድ ከሆነ አይ ከዚህ በፊት የነበረውን እይታችንን ማህበረሰቦቻችን ቀይረው ወደ ምርት እንዲገቡ የሚል ታሳቢ ያደረግንና እዚህ ጋር የምታዩት 2 ሄክታር ቦታ ላይ የ adaptation ስራ ሰራን ማለት ነው። የሚገርመው ነገር ጣዕሙ ለየት ያለ እጅግ በጣም ውጤታማ ከ3 ኪሎ ግራም በላይ የሚመዝን ምርት ማግኘት ችለናል። ተመራማሪዎቻችን እዚህ ውስጥ ይውላሉ። ከላይ የሚመጡ እንግዶቻችንም መጥተው እንደው ተስፋ አገሪቱ እንዳላት እንደዚህ አይነት ነገሮችን ደፍረን ማላመድ በአገር ደረጃ የያዝናቸውን ራዕዮች እውን እንድናደርግ ስለሚደግፉን እንደ ትልቅ ተሞክሮ center አድርጋችሁ ውሰዱ፣ በስራችሁ ግፉበት ብለው ሲያበረታቱን የነበረ የቅርብ ትዝታ መሆኑን በዚህ አጋጣሚ ልነግር ፈልጋለሁ። ክቡር ጠቅላይ ሚኒስትራችን እዚህ ቦታ 10 ሚኒስትሮችን ይዘው መጥተው አይተዋል። ቀዳማዊት እመቤት ክቡር ምክትል ጠቅላይ ሚኒስትራችንም ካዩ በኋላ የሰጡት አስተያየትና ለኛ የሰጡን እውቅና ተጨማሪ ጉልበት ሆኖን ከዚህ የበለጠ እንድናሰፋ ከዚህ የበለጠ እንድናባዛ አበረታቶን አሁን ብዙ ቦታዎች ላይ አናናሶችን ማባዛት ጀምረናል። አንደኛ ከዚህ በፊት የነበረውን trend ቀዝቀዝ ያለ ቦታ ላይ አናናስ አይሆንም የሚለውን cult disprove አድርገናል። የከብቶች ቤት የምናገኘውን ወተት ወደ ገንዘብ እንደቀየርን ሁሉ ከዚህ የምናገኘውን ምርት ለማህበረሰቦቻችን እያካፈልን ለ staff ኦቻችንም እያሰራጨን የሚገርማችሁ ነገር እጅግ በጣም ጥሩ የሆነ ገንዘብ ያገኘንበት እንገኛለን። እንዲያውም ዱባይ አንዱ በአጋጣሚ በሆነ ስራ አጋጣሚ እዚህ መጥቶ ካየ በኋላ $2.6 አንዷን ኪሎ እንግዛ ስለን no no እኛ በዚህ አንሸጥላችሁም ተጨማሪ ዋጋ ከጨመራችሁበት ብለን በዚህ ደረጃ ኤክስፖርት እናደርጋለን የሚል ሀሳብ አለን። የሚገርማችሁ ነገር አመቱን በሙሉ ፍሬ የሚሰጥ ነው። ከሶስት ዙር በላይ ከሶስት ዙር በኋላ ውጤት አይሰጥም ነው የሚለው literature። ያን disprove አድርጓል የቦንጋ አናናስ። አራተኛ አመት ላይ ይሄው እንደምታዩት ዛሬ ውጤታማ ነው። መቼ እዚህ ቦታ ላይ ይሄንን ተክለን ውጤት መሰብሰብ እንደጀመርን ዋናው principal investigator ስላለ እሱ ተጨማሪ ያደርግላቸዋል።
አናናሱን አመጣንና የ adaptation trial በምንሰራበት ጊዜ በጣም የተሻለ ውጤት መስጠት እንደሚችል መሆን እንደሚችል ያለው ነገር ካደረግን በኋላ በስፋት ማስፋት ጀመርን። የማስፋት ስራ ሰራን። አሁን ላይ እየሰራን ያለነው በምርምር ላይ የተገኘውን ውጤቱን በስፋት ለማህበረሰቡም ለግቢውም እየሰራን እንገኛለን ማለት ነው።
ከፋ ውስጥ ገጠር የጨና ወረዳ ውስጥ ነው የተወለድኩት። ሚዛን ሳድግ ሚዛን ላይ እንደዚህ አናናስ፣ ብርቱካን፣ ሌሎች ሙዝ ምናምን እየበላሁ ነው ያደግኩ። አናናስንም አውቃለሁ። የዚህ ጣዕም እኔ በጣም ይገርመኛል። እንዴት እንዴ ሊሆን ቻለ? እንግዲህ ከዚህ የወጣውን እበት ብቻ ነው እንጂ የምናደርገው ሌላ ነገር ተጨማሪ ያደረግንለት የለም። ግን extremely delicious። Campus ኣችንን digital campus የማድረግ ሀሳብ አለን። ሁሉንም ምርቶቻችንን value add እያደረግን እያሸግን ኤክስፖርት እናደርጋለን ብለን ስላሰብን አንዱ ኤክስፖርት የምናደርግ ተክላችን አናናስ ነው ማለት ነው። ከዚህ ደግሞ እልፍ ስንል በአገር ደረጃ ያልተለመደ ለብዙ ነገሮች መድኃኒት እንደሆነ literature ኦች የመሰከሩልን ቻዮቴ የሚሉት እሱንም እናያለን። እንደ ሰላጣ ይበላል። ጎግል አድርጎ ፋይዳውን ማግኘት ይቻላል። መድኃኒታዊ value ም አለው። እነዚህን value አድርገን በምግብ ዋስትና ራሷን የቻለች ሀገር እንድትኖረን እንፈልጋለን። Let's Feed Africa የሚል ማዕከል ከፍተናል። አፍሪካን እንመግብ። ኢትዮጵያ አሁን ያለችበት የምግብ ዋስትና ችግር እኛ አይታየንም። በአይነ ህሊናችን ኢትዮጵያ ጠግባ ተትረፍርፎላት ለአፍሪካ ትበቃለች የሚል ነገር ስላሰብን ብዙ ስራዎችን ያንን እውን ማድረግ የሚያስችል ብዙ ስራዎችን ግቢያችን ውስጥ እየሰራን ነው። እንሰት ላይ breakthrough እየሰራን ነው። ሙዝ ላይ breakthrough እየሰራን ነው። አናናስ ላይ breakthrough አድርገን እየሰራን ነው። እዚህ ሁሉ ላይ በጣም ቅን የሆኑ ጥሩ ልብ ያላቸው ሰርተው ውጤት ለማግኘት የሚጓጉ ወጣት ተመራማሪዎች መኖራቸው፣ የአካባቢው ማህበረሰብ ደግሞ ጥሩ ልብ መኖሩ ለስራችን አጋዥ ሆኗል የሚል ነገር ነው ያለንና ቀስ ብለን ወደ ሙዝ እንሄዳለን። Integrated የሆነ agriculture ትርጉሙን አሁን ሙዝ ላይ እናያለን። ሙዝ ተከልንና ስናይ ሙዙ ከጊዜ ወደ ጊዜ እየቀጨጨ ሄደ። እየቀጨጨ ሲሄድ ምን አደረግን? ለምን የከብቶች አንደኛውን የከብቶች ቤት እዚህ ጋር ለምን አንሰራም? ከሰራን በኋላ ከከብቶች የምናገኘውን እዳሪ ወደ ውስጥ እኮ እየቀደድን ብንልክ ውጤታማ ልንሆን እንችላለን ብለን አሰብንና ቅድም ያያችሁትን የወተት ላሞችን ቤት እዚህ ሰራን። ከነሱ የሚወጣውን እበት በቦይ እዚህ ውስጥ ለቀቅን። የሚገርማችሁ ነገር ይሄ እጅግ በጣም ውጤታማ የሆነ ዛሬ የምታዩት እንደዚህ deep green የሆነ በዚህ አይነት ሁኔታ ፍሬ መያዝ የጀመረ፣ የሚገርማችሁ ነገር እጅግ ሞቶ የነበረ ቦታ ነው ማለት ነው። አሁን ግን እጅግ በጣም ውጤታማ ሆነናል። በችግኝ ደረጃ አንዷን ችግኝ 30 ብር እንሸጣለን ለኢንቨስተሮች። እንደገና በፍራፍሬ ደረጃ ያለውን ከተማ ወስደን 3 ቦታ እያከፋፈልን አንዱን ኪሎ subsidized በሆነ ረከስ ባለ ዋጋ ለማህበረሰቦቻችን ለማከፋፈል በቅተናል። እንግዲህ ሳሳጥር integrated agriculture practical ሆኗል። እዚህ ግቢ ላይ አፈሩን ከመሸርሸር አድነናል። ተማሪዎቻችን መጥተው practically ይመራመሩበታል። ክፍል ውስጥ የተማሩትን በተለይ የ plant ና የ horticulture ተማሪዎች፣ የ plant science ና የሆርቲካልቸር ተማሪዎች በ theory ክፍል ውስጥ የተማሩትን ይሄ ለነሱ field laboratory ሆኖላቸው በእጃቸው አፈር እየነኩ እንዴት ውጤታማ መሆን እንደሚቻል ትልቅ እውቀት የገበዩበት center ነው ብለን ነው የምንወስደው። ለማህበረሰቡም የቴክኖሎጂ transfer አድርገናል። ቦንጋ ላይ በዚህ ልክ ሙዝን ከአየሩ ሁኔታ አንጻር ማላመድ ወይም መትከል አይቻልም ተብሎ የታመነውን ሀሳብ በመስበር ወደ ማህበረሰብ ውስጥ እንዲገባ አድርገናል። ዛሬ ሙዝ የማይተክል የለም። ችግኞችን ከኛ የመጡ የማይገዙ ኢንቨስተሮች፣ የማይገዙ ወረዳዎች የሉም። So we are effective ለማለት ነው። እንቀጥላለን። እንደዚህ አይነት 13 ፕሮጀክቶች አሉን እዚህ ግቢ ውስጥ። አንዱ ማጥመጃ ነው። 12ቱ ምርት መሰብሰቢያ ነው። ከ12ቱ 11ዱ 50 50 ቀፎ አላቸው።
አንደኛዋ 60 ቀፎ አለት መጀመሪያ የጀመርናት። እሷ ለምን 60 ሆነች ሳናውቅ እሷን 60 አደረግንና በዚህ በ apiculture ላይ የተማሩና የተመራመሩ ሲነግሩን አንድ ፕሮጀክት ላይ ከ50 ቀፎ በላይ አታብልጡ ስላሉ ያችን የመጀመሪያዋን 60 ካደረግን በኋላ ቀሪ 11ዱን 50 50 አድርገን በጣም ውጤታማ ሆነናል። የሚገርማችሁ ነገር የተሰበሰበ ማር አሁን ግቢያችን ውስጥ አለ። በዚህ በቦንጋ ዩኒቨርሲቲ compound ብቻ ሳንወሰን ጌሻ የሚባል ቦታ ላይ ጀምረናል። በጣም ውጤታማ ነን። ሳይለም ላይ ጀምረናል። በዚህ በኩል ደግሞ ጎባ የሚባል ወረዳ ላይ ጀምረናል። So ንብ ላይ በቂ የሆነ ዛፍ ስላለ፣ እንደዚህ ደግሞ አበባ እየተከሉ የሚንከባከቡ ወጣቶች ስላሉ አንደኛ የምርት መጠናችንን ለመጨመር ምክንያት ሆኖልናል። ሁለተኛ ለወጣቶችም ተጨማሪ የስራ እድል ፈጥሮላቸዋል። ሶስተኛ ዛፍ ላይ እየወጡ እየሰቀሉ ከዚያም እየወደቁ ችግር ውስጥ የሚገቡ ወገኖቻችን ያንን trend በመተው እንደዚህ በዚህ አይነት shed አዘጋጅተው ንብ ማነብ እንዲችሉ ብለን እዚህ ቅርባችን ላይ መተፓ የሚባል ቦታ ላይ የተወሰኑ ማህበረሰቦቻችንን አሰልጥነን ወደ 13 ሺህ ብር ቀፎ ገዝተን መሬት ላይ እንዲሰቅሉ አድርገን ውጤታማ እንዲሆኑ የኛን ልምድ እንዲወስዱ መክረናቸው አሁን ውጤታማ ሆነዋል።
እንደሚታዩት ገበሬ ማሳ ውስጥ ያለና እኛ ግቢ ውስጥ ያለው ስናይ ገበሬ ጋር እንደተለመደው ይሰቀላል። ከገባ ገባ፣ ካልገባ ይሄ ጣፋንታ ነው የሚሆነው። እዚህ ጋር ግን እያንዳንዱ ነገር በሳይንስ ተደግፎ ንቦቹም አምጥተን አላምደን እናስገባለን። አስገብተን ማሄድን ብቻ አይደለም፣ ከታመሙ የታመሙትን scientifically እናያለን። አይተን ለነሱ የሚሰጥ በ therapy ወይ ከስኳር ጋር የሚሰጠው መድኃኒት አለን፣ እሱን እንሰጣለን። ሌላው መሬት ላይ እንደሚታዩት የንብ የተለያየ ለንብ የሚሆኑ መኖዎች አለን።
በማር ፕሮጀክት ስራ ላይ የተሰማሩ ገበሬዎቻችን ልክ የእኛን ሞዴል እንዲወስዱ በማድረግ የቴክኖሎጂ transfer በማድረግ ስልጠናም እየሰጠን ካለንም ያካፈልን የማህበረሰባችንን ኑሮ ለመቀየር በቅተናል። እውነት ለመንገር ከአንድ ቀፎ ከዚች ከ30 ኪሎ በላይ ሰብስበናል። የተጣራ organic ማር። ቅድም እንዳልኩኝ እግዚአብሔር ብፈቅድ ይህን ዩኒቨርሲቲያችንን digital campus ስለምናደርግ ይሄንንም value add አድርገን ወደ ውጭ ኤክስፖርት እናደርጋለን። ፕሮፌሰር እናውጋው የተባሉ ሰውዬ አሜሪካ ጋበዙኝ ናሽቪል። እዛ ሄጄ ቴኔሲ ከተማ አንድ ሱቅ ላይ ወስደው ያሳዩኝን ጉድ ነው የምነግራችሁ። የቦንጋ ማር ግማሽ ኪሎ $19.9 የሚሸጠውን አሳዩኝ። ይህን ግቢያችንን መጥተው እኛ የሰራነውን ካዩ በኋላ በርቱ፣ የገበያ link እንፈጥርላችኋለን፣ እናንተ ጋር ብዙ ሀብት አለ፣ untapped የሆነ potential አለ፣ ጴጥሮስ በርትተህ ስራና የዓለም ገበያ ላይ መግባት ትችላለህ ብለው ያበረታቱኝን ይዤ መጥቼ ለ staff ኦቼም ነግሬያቸው በትልቅ ትኩረት የምንሰራው አንድ ፕሮጀክታችን እንደሆነ እንድትይዙ ፈልጋለሁ። ቀጥለን ደግሞ የምንሄደው የሀር ተክል ላይ ወደ ውጤታማነት የደረሰ አንድ ፕሮጀክት ስላለ እሱን ቀጥሎ የምናይ ይሆናል። ሀር ትል ማርቢያና ማቀነባበሪያ ስራችንን ነው። ይሄ የሀር ትል ማርቢያ ቤት ነው። ወደ ውስጥም ገብተን አንዳንድ እየተሰሩ ያሉ ስራዎችን፣ እንዴት የሀር ትል እንደሚራባ፣ እንዴት cocoon ኑ እንደሚሰበሰብ፣ ትሉ ይለምድልናል ወይ የሚል ጥያቄ ነበር የመጀመሪያ ጥያቄያችን። ያ ተመልሶልናል። ቀጥሎ ደግሞ ምርት ማግኘት ይቻላል ወይ፣ cocoon ኑን መሰብሰብ እንችላለን ወይ የሚል concern ነበር concern ኣችን። ከጉሎ ተክል እና ከእንጆሪ ተክል ከበቂ በላይ ምርቶችን ማግኘት ተችሏል። ያንን የማስፋት ጉዳይ ብቻ ነው የሚጠበቅብን እና the third step will be መለስተኛ ማሽነሪዎችን ገዝተን install አድርገን ቀጥታ ክሩን ወደ ማምረት ላይ ነው የምንገባው። አንደኛ እንቁላሉ እዛ ጋር ይጣላል። ከዚያ ትሉ በዚህ አይነት ሁኔታ ያድጋል። ያደገው ትል የሚሰጠው ይህ cocoon የምንለው በዚህ አይነት ሁኔታ እዚህ ተሰብስቧል። ይሄ ከጉሎ የተሰበሰበ cocoon ነው። ይሄኛው ደግሞ ከእንጆሪ የተሰበሰበ cocoon ነው። ይሄንን ራሱን ሀሩን ማሽኑ ከለየ በኋላ ከውስጡ የሚወጣው የሞተው pupa አይጣልም፣ ሄዶ ለአሳዎቻችን ምግብ ይሆናል። ይሄ አሁን እኔ ያለሁበት ቦታ ዝሆኔ የምንለውን የከብት መኖ ተክለን የምንጠቀምበት ቦታ ነው። የሚገርማችሁ ነገር አሁን ላይ የምታዩት ትራክተር ከዚህ የታጨደው ነው ሰብስቦ እየሄደ ያለው። በ2 ሳምንት አንዴ ይታጨዳል። ግቢያችን ውስጥ ወደ 165 Holstein Friesian ከብቶች አሉ። የሸኮ breeding የሸኮ ከብት ዝርያዎች አሉ፣ እንዳይጠፉ conserve ያደረግናቸው፣ የምናደልባቸው በሬዎች አሉ። So ባለችን ውስን ግቢ ውስጥ እንደዚህ መኖ ተክለን ካልመገብናቸው በጣም የመኖ እጥረት ይገጥመናል በሚል እሳቤ ተነስተን እነዚህ የምታዩዋቸውን የማይመቹ የሚመስሉ ቦታዎችን በዚህ በዝሆኔ በዴሾ grasses ሞላናቸው ማለት ነው። ይሄ ቦታ የራሱ የሆነ principal investigator አለው። እንዴት አድርገን ይሄንን expand እናድርግ፣ ወደ ወረዳ ደግሞ እንዴት አድርገን እናባዛ የሚል ነገር በኃላፊነት ወስደው የሚሰሩ መሪ ተመራማሪዎች አሉ። በዚህ በኩል የምታዩት ይሄ የመኖ ነው። ታች የምታዩት ቆርቆሮ ቤት የቦንጋ በግ ዝርያን conserve የምናደርግበት ቤት ነው። እዛ ላይ ከ200 በላይ የሚሆኑ የቦንጋ በግ ዝርያዎች አሉ። እነዚያን የበግ ዝርያዎች እንዲጠብቁ የቀጠርናቸው ሰዎች አሉ፣ ተመራማሪዎች አሉ። ዘር እንዳይጠፋ ማድረግ ችለናል። ስለ እንሰት ጃምስ ቦሬል የሚባል ፕሮፌሰር አሜሪካዊ ሲያጠና ኢትዮጵያ ላይ ከ20 ሚሊዮን ህዝቦች የሚበልጡ ይመገቡታል። ኬንያ ላይ፣ ሩዋንዳ ላይ፣ ኡጋንዳና South Africa ላይ ደግሞ እነዚህን አገራት ስንደምር ወደ 100 ሚሊዮን ህዝቦችን መመገብ የሚችል ተክል ነው። የድርቅ ስጋት የማይበግረው፣ የአየር ንብረት ለውጥ የማይበግረው፣ ለወደፊት የምግብ ዋስትና ነው ብሎ publish ያደረገውን የ research finding ን መሰረት አድርገን ጌሻ የሚባል ቦታ ላይ ከ Food and Agricultural Organization ከ FAO ጋራ ህብረት በመፍጠር ወደ 127 ሄክታር እንሰት ተክለናል። እዚህ ውስጥ የምታዩትን ከ10 ሄክታር በላይ የሚሆን በዚህ በሚያምር መልኩ አሁን next year ወደ ምርት የሚቀየር ደረጃ ላይ የደረሰ እንሰት አድርሰናል ማለት ነው። በቴክኖሎጂ አስደግፈን ወደ ምርት የምንቀይርበት ጣቢያ ላይ ነው ያለነው። ወደዚህኛው process እንድንገባ እጅግ በጣም የደገፉን የአርባ ምንጭ ዩኒቨርሲቲ አመራሮች ናቸው። በዚህ አጋጣሚ ከልቤ በጣም ላመሰግናቸው እወዳለሁኝ። ወደ 500,000 ብር ቀንሰው ነው ይሄንን ቴክኖሎጂ የሸጡልን ገና ታዳጊ ዩኒቨርሲቲዎች ስለሆነ። የእንሰት ስራ እንደዚህ በቀላሉ እንደምንገምተው አይደለም። በጣም labor intensive ነው። እናቶቻችን ከመፋቅ አንስቶ እስከ መጨረሻው እስከ መመገቢያ ሂደት ውስጥ የሚያፈሱት ላብ እንዲህ በቀላሉ የሚገለጽ አይደለም። ስፍቁ ቀን ሙሉ እንዴት ባለ ሁኔታ እግራቸውን ላይ እንሰቱ ላይ ሰቅለው ራሱ ዋናውን የእንሰትን ቂጥ ራሱ chop የሚያደርግ ቴክኖሎጂ እንዳሁኑ ከመገኘቱ በፊት ያንን ወደ ምርት ለመቀየር በእውነት ለመንገር የሚሰሩት ስራ እንዴት አይነት አድካሚና አሰልቺ እንደሆነ ልነግራችሁ አልችልም። አሁን ይሄንን ቴክኖሎጂ adopt ካደረግን በኋላ፣ በነገራችን ላይ ከአርባ ምንጭ ይሄንን ከገዛም በኋላ እኛ ግቢ ላይ ይሄንን የ adoption ስራ ሰርተናል። ሁሉም ወረዳዎች ላይ ለማዳረስ ከነሱ የወሰድነው ላይ ትንሽ ማሻሻያ አድርገን የተሻለ capacity ያለውን አሁን እየሰራን ያለ ነው። So አንደኛ ይሄ ቴክኖሎጂ እናቶቻችንን ትላንት ያፈሱ የነበረውን ወዝና ላብ ጉልበት በጣም የቀነሰላቸው ነው። አሁን ይሄ ወፍጮ ቤት ነው። በቀላሉ አስገብተው ማሽኑ ነው አብዛኛውን ስራ የሚሰራው።
እንሰት በ2 ዓመት ይነሳል። ውስጡ ያለ ማንጎ ይቆያል። እንደገና ደግሞ rosemary ም ጊዜውን ጠብቆ የሚነሳ ነው። So ቦታ idle እንዳይሆን efficiently ከመጠቀም አንጻር አይመቹም፣ ተራራማ ናቸው፣ አባጣ ጎርባጣ ናቸው ተብለው ጾም ሲያድሩ የነበሩ መሬቶችን ወደ ተግባር ወደ ቁም ነገር ከመቀየር አንጻር ምሳሌ መሆን የሚያስችል ስራ የተሰራበት ግቢ እንደሆነ ትንሽ ደፈር ብሎ መናገር ይቻላል። አንድ ባዶ ቦታ የለም። መንገድ የምንሄድባት መንገድ ካልሆነች የመንገድ ጥግ ላይ እንኳን lemon grass ተክለናል። Lemon grass ን ሰሞኑን extract ለማድረግ ከአንድ ድርጅት ጋር እየተነጋገርን ስለሆነ በግቢያችን ውስጥ ራሱ ያለ lemon grass ከ20 ሄክታር በላይ ነው። ቅመማ ቅመም ግቢያችን ውስጥ አለ፣ rosemary አለ፣ ጥምዝ አለ፣ ቁንዶ በርበሬ አለ፣ አናናስ አለ፣ ቡና አለ፣ ሙዝ አለ። እነዚህ ለ sample የተቀመጡ የምርምር በቃ ውጤት ናቸው ተብሎ ለናሙና ብቻ የተቀመጡ ሳይሆኑ በ bulk ማምረት ውስጥ የገባን፣ በ bulk ብዙ ውጤቶችን ያገኘንበት፣ ብዙ ገንዘቦችን ያገኘንበት ስለሆነ ይሄንን እንደ technology transfer ወደ ማህበረሰብም ይዘን ስለገባን ማህበረሰባችንም አሁን ትላንት ባያችሁት ልክ መጥተው እየጫኑ ነው። ዛሬ ስድስት መኪና መጥቶ እየጫነ ነው የቡና ችግኝን። እና እዚህ ጋር ዝም ብለን theory ላይ ብቻ የተመሰረተ ተማሪም literature አነብንቦ ተመርቆ እንዲሄድ ሳይሆን literature should be substantiated with practical job የሚል ነገር ትልቁ ሸክማችን ስለሆነ ክፍል ውስጥ ያነበቡትን ውጭ ደግሞ እየወጡ እንዲሰሩ፣ እጃቸው አፈር እንዲነካ፣ ልጆቻችን ተማሪዎቻችን ብቻ ሳይሆኑ እስከ ዛሬ ድረስ በዚህ አይነት traditional way of farming እያረሱ ለዚህ ክብር ያበቁን ገበሬ አባቶቻችንም መጥተው ልምድ ከኛ እንዲወስዱ የእውቀት ሽግግር በማድረግ ብዙ ስራ ሰርተናል። አላማችን ትልቁ ትኩረታችን ምንድን ነው? የምግብ ዋስትናችንን ማረጋገጥ መቻል አለብን ነው። ክቡር ጠቅላይ ሚኒስትር ብዙውን ጊዜ ስለ nutrition ይናገራሉ። ከቀነጨረ አእምሮ ጋራ እንዴት የ nutrition እጥረት ትስስር እንዳለው በሚገባ ያብራራሉ። ያንን ማስወገድ የምንችለው እንደ ተቋም ያንን ተቋም ስንከፍትና ተቋሙ ደግሞ responsible ሆኖ፣ accountable ሆኖ፣ dedicated ሆኖ ያንን ስራ ሲሰራ የተባለው ችግር ይፈታል የሚል እምነት ስላለን ነው ቅድም ያልናቸውን አዳዲስ ተቋማት የከፈትነው። Of course Institute of Biodiversity በሀገር ደረጃ ቢኖርም እኛ ደግሞ Center for Biodiversity ብለን ከፍተናል። የአካባቢያችን የተፈጥሮ ሀብት መጠበቅ መቻል አለበት። ትልቁ ደግሞ ራዕያችን focus የሚያደርገው የተፈጥሮ ሀብት አጠባበቅ ላይ ስለሆነ እንግዲህ ultimate goal ኣችን እንደዚያ ሆኖ ማህበረሰቡ ተጠቃሚ እንዲሆን፣ ማህበረሰቡ fully nutrient በ nutrient የተሟላ ምግብ እንዲመገብ፣ የረሃብ ጉዳይ ታሪክ እንዲሆን ትኩረት ተሰጥቶ ነው የሚሰራው።
ዩኒቨርሲቲያችን እንግዲህ በዋናነት ሲሰራ ካላቸው ምርምር ስራዎች ውስጥ አንዱ የዶሮ ነው። ይህም ደግሞ የዶሮ ምርምር በምርምር በማስደገፍ ለአካባቢ ማህበረሰብ ተጨባጭ የሆነ ለውጥ ማምጣት የሚችሉበትና ስራዎችን እየሰራን ያለ ነው ማለት ነው። ከዶሮች የሚወጣውን ኩስ የአሳውን pond fertilize ለማድረግ እንጠቀምበታለን ማለት ነው። ያ ማለት ነው pond ኡ fertilize በሚሆንበት ሰዓት ላይ ለአሳዎቹ ምግብነት የሚሆን planktons፣ zooplanktons እንደዚሁም ደግሞ phytoplanktons የሚባሉ ጥቃቅን እጽዋትና እንስሳት በበቂ ሁኔታ ማደግ ይችላሉ ማለት ነው።
ቅድም ዶክተር ከግቢያችን ውስጥ ካሉ ፕሮጀክቶች ውስጥ አንዱ medicinal ብሎ የተናገሩት ይሄኛው ፕሮጀክት ነው። ስለዚህ ይሄኛው ፕሮጀክት በዋናነት አሁን እያደረግን ያለነው እነዚህ ባህላዊ መድኃኒቶች በተፈጥሮ ጫካ ውስጥ ናቸው። ለዘመናዊ ሕክምና ዋና መሰረት base ግብአት የሚሆኑት እነዚህ ናቸው። ስለዚህ ይሄ የሀገር በቀል እውቀት ስለሆነ ያ ነገር ምን መደረግ አለበት በሚለው ወደ ተቋሙ መጣን። ተቋሙ ላይ የተወሰነ ተመራማሪዎች የጥናትና ምርምር ስራ ሰሩ። በዛ የ ethno botanical ስራ ከሰሩ በኋላ መድኃኒቶቹ እየጠፉ እንደሆነ፣ ጫካው በተፈጥሮም በሰው ሰራሽም እየቀነሰ ስለሆነ እነዚህ plant ኦቹ conserve መደረግ አለበት፣ ለቀጣይ generation ለሀገርም መጥቀም አለበት በሚል Recommend አደረጉ። በዛ recommendation እኛ ማለት ነው በእነሱ recommendation መሰረት በዩኒቨርሲቲያችን ውስጥ አንደኛው የ botanical garden establish አደረግን ማለት ነው።
እንተክላለን፣ በቦንጋ concept እናጸድቃለን። ተክለን የምንጥለው ነገር አይደለም። አምና የተከልንበት ቦታ ላይ ዘንድሮ መትከል እኛ ጋር ነውር ነው። በእውነት አምና የተከልነው ጸድቋል ወይ የሚለውን ነገር እያንዳንዳቸው ወገኖቼ ኢትዮጵያውያን ይሄን ነገር በቅን ልብ ቢወስዱ ደስ ይለኛል። ያሉት 200 ምናምን ሄክታሮች ላይ እውነት ለመንገር እንደምታዩት በመንገድ በኩል እንደ ጎንና ጎን ላይ እንደዚህ አይነት lemon grass ተክለን የምንሄድባት መንገድ ካልሆነ በስተቀር አንድም idle የሆነ አንድም ጦም የሚያድር መሬት እንደሌለን ልናረጋግጥ እንፈልጋለን።
ቦንጋ ዩኒቨርሲቲ በተለይ የተለያዩ የቡና ዝርያዎችን ለአርሶ አደሩ ችግኞችን በማፍላት ያሰራጫል፣ ያከፋፍላል በነፃ። ከቡና ችግኞች ባሻገርም የፍራፍሬ ዝርያዎች፣ የሙዝ፣ የእንሰት ዝርያዎች በስፋት፣ የቅመማ ቅመም ዝርያዎች በስፋት በምርምር አስደግፈው ያንን ችግኝ ያፈላሉ። ችግኙን ደግሞ ወደ አርሶ አደሩ ያሰራጫሉ። ይሄ ለእኛ ትልቅ እድልም ነው። ምናልባት በእኛ በመንግስት አቅም፣ በክልሉ መንግስት አቅም ሊሸፈን የማይችልባቸውን ቦታዎችንም በመድረስ የሚያግዙት ነው። ሌላው በቴክኒክ የሚሰጡት ድጋፍ ነው። በምንፈልግበት ሰዓት ባለሙያዎቹን በማስተማር፣ በማሰልጠን። እንደ ቦንጋ ዩኒቨርሲቲ አይነት አንድ ያየነው ጥሩ ነገር እንስሳት አሉ፣ ላሞች አሉ፣ በሬዎች፣ ፍየሎች፣ በጎች፣ ዶሮዎች። ተረፈ ምርትና ኮምፖስት ማዳበሪያን፣ የተፈጥሮ ማዳበሪያን በማዘጋጀት እዛው ለተክሎች ይጠቀማሉ፣ ችግኞቹን ለማፍላት ይጠቀማሉ። So አዲስ ማዳበሪያ ገዝቶ የሚያቀርቡት የለም። አሁን በዚህ ላይ የሚሰማራው ራሱ ቀላል የማይባል አቅም ያለው ኃይል እየተፈጠረ ነው ያለው።
Disease pest ኦች እዚህ ጋር እንዳይቀመጡ productive increase ለማድረግ ሪሙቭ እናደርጋለን። እዚች ጋር ያለችው disease insect ኦች መጥተው እዚህ ጋር ይቀመጣሉ። ሲቀመጡ ደግሞ ይሄን ያበላሻሉ። ዋናውን እዚህ ጋር አሁን ሶስት ቋሚ ሰራተኞች አሉ። ተከታትሎ በየጊዜው እንትን የሚያደርጉ ደግሞ አረም ሲወጣ ደግሞ የሚያደርጉት።
የዶሮ ምግብ እዛው ያዘጋጃል። So ይሄ በዚህ ሂደት ውስጥ የሚሳተፍ ቀላል የማይባል ሰው አለ፣ በዩኒቨርሲቲ ውስጥ የስራ እድል የሚፈጠርለት። ከዚህ ወጥቶ ደግሞ ይህንን ወደ ማህበረሰቡ በሚያሰራጩበት ሰዓትም እንደ ማህበረሰብ ደግሞ በቤተሰብ ደረጃ አልፎ አልፎ የሚፈጠር የስራ እድል አለ። አሁን አሁን ትልቁ በቃ የ business area እየሆነ ነው እየመጣ ያለውና ለሚያውቁት በደንብ መሬትን አፈርን ነክቶ ስራ መስራት ለሚፈልጉትና ከስራ እድል ፈጠራ አኳያ በዩኒቨርሲቲ ደረጃም ከክልል እስከ ቀበሌ ድረስ በሚሰሩ ስራዎች ላይ ትልቅ የስራ እድል መስክ ነው።
ሙዝ እንሸጣለን፣ ወተት እንሸጣለን፣ ማንጎ እንሸጣለን፣ አቮካዶ እንሸጣለን፣ የተለያዩ ፍራፍሬዎችን አናናስ እንሸጣለን፣ እንቁላል እንሸጣለን። ሸጠን ምንድነው የምናደርገው የሚለውን ነገር መያዝ ተገቢ ነው የሚሆነው። ለምሳሌ ግቢ ውስጥ plus one ፎቅ 16 ክፍል ያለው አለ። ይህ 16 ክፍል ያለውን ፎቅ በውስጥ ገቢ ነው ያሰራ ነው። አንዷ ክፍል ውስጥ አምስት ወጣቶች ተደራጅተው እንጀራ ይበሉበታል። 80 ወጣቶችን incorporate ያደረገ ነው። ያ plus one ፎቅ በውስጥ ገቢ ያሰራ ነው። የሚገርማችሁ ነገር በቀን እሱ ከ42 ሺህ ብር በላይ ይሰጣል። ይሄንን በወር ይሄንን ወደ አመት ስንቀይር ምን ያህል እናገኛለን የሚለውን መያዝ ተገቢ ነው የሚሆነው። ከዚያ ደግሞ ተጨማሪ የገቢ መጠናችን እየሰፋ ሲሄድ ግቢ ውስጥ ለሆቴሎች ማከራያ የሚሆን አንድ ትልቅ አዳራሽ አሰርተናል። ምርቶችን የምናከፋፍልበትን እንደገና የ commercial center ያንንም ሰርተናል። ከዚያም ሲያልፍ ወደ 42 ሚሊዮን ብር አውጥተን ይሄንን ሎጅ ሰርተናል። ይህ ሎጅ ብዛቱ 20 ነው።
የሚገርማችሁ ነገር አንዱን በ2500 ብር ነው የምናከራየው። 20 ስባዛ 2500 በቀን 50 ሺህ ብር ይሄ ከዚህ ሎጅ እናገኛለን። የሚገርማችሁ ነገር አንዳንዴ እንዲያውም ሞልቶ ከሳምንት በላይ book ተደርጎ ከሳምንት አስቀድሞ book አድርገው ሰዎች ወረፋ ይዘው ነው የሚስተናገዱበት። ይሄን እንግዲህ በወር ስናሰላ ወደ 1.5 ሚሊዮን ብር ከዚች እናገኛለን። በአመት 18 ሚሊዮን ብር እናገኛለን። ይሄን ማግኘታችን የቱን ክፍተት ይሸፍንልናል? Autonomous university እንሆናለን ብለን የምናስበውን በገንዘብ በኩል ያለውን ክፍተት ይሸፍንልናል። ይሄ ሎጅ በዚህ ብቻ የሚቀር አይደለም። አሁንም ወደ 20 የሚሆን ራሱን መውለድ የሚያስችል ቦታ ስላለ፣ ዲዛይንም ስላለቀ በዚያ ልክ ሌላ ተጨማሪ የማስፋፊያ ስራ ለመስራት እቅድ አለን። ይሄ እንግዲህ በውስጥ ገቢ ነው። ትልቁ ይሄንን ስራ እንድንሰራ ያስገደደን ነገር አካባቢያችን ላይ ያለ እንግዳን ማስተናገድ የሚችል የሆቴል ቁጥር ውስን ስለነበር ምንድነው ማድረግ የምንችለው፣ ከኛ ምን ይጠበቃል የሚለውን ተጨንቀን በሴኔት እና በ managing council level አስበን እንደ vision አምጠን ወልደን ወደ ተግባር ያስገባነው ፕሮጀክት ነው። So እንግዶቻችንን ለማስተናገድ አናፍርም። Shower room ታያላችሁ፣ ሳሎኑን ታያላችሁ። በቃ well standard የሆነ በሀገራችን concept፣ በኢትዮጵያ concept ካሉት ሎጆች ግንባር ቀደም ቢሆን እንጂ ወደ ኋላ ያይደለ መሆኑን ኋላ ገብታችሁ ስትቀርጹ ነው የምናየው። የሚገርመው ነገር በዚህ አጋጣሚ የራዕይ መመሳሰልን መናገር ተገቢ ይሆናል። አሁን በየቦታው ክቡር ጠቅላይ ሚኒስትሩ ይሄንን ሎጅ ሲሰሩ ምንድን ነበረ purpose ኡ እያሉ ለሚያስቡ ሰዎች በቂ ምላሽ ነው የሚሰጠው። አንደኛ የቱሪስት መሳቢያ ማዕከል ይሆናል። ዙሪያውን እዩ ይሄንን ደን። አጋጣሚ ሆኖ እኔ ውጭ ሀገር ነው የተማርኩት። አንዳንዴም የተለያዩ ሀገሮች እየሄድኩ ያለው እንደዚህ አይነት indigenous የሆነ ዛፍ የማየት እድል ውስን እየሆነ ነው እየመጣ ያለው። ይህን የአየር ንብረት ለውጥ በራሱ ትልቅ ተጽዕኖ እየፈጠረ ባለበት ሰዓት ላይ ስላለን ይሄንን ደግሞ በማህበረሰቡ ተጠብቆ የቆየውን ይህንን ትላልቅ ዛፎችን መጥተው እንግዶች ከተለያየ ቦታ ሊያዩ ከሆነ ማረፊያ ያስፈልጋቸዋል። So this by itself is the tourist destination። ቱሪስቶች መጥተው ያርፋሉ። እንደገና የ hotel and tourism ተማሪዎቻችንም አሉ። እነሱም ወደ ተግባር ስራ ሊገቡ ራሳቸውን ሲያዘጋጁ የተግባር ትምህርት የሚያገኙበት applied laboratory ወይም field laboratory ሆኖ የሚያገለግላቸው ነው። ያኔ እኔ ፕሬዝዳንቱ ከደሞዜ 3% ቆርጣለሁ፣ ምክትሎች 2% ይቆርጣሉ። እንደገና የአስተዳደርና academic staff ኦች 1-1% ይቆርጣሉ። በራሳቸው ፈቃድ ማንም ሳያስገድዳቸው። አላማው ምንድን ነው? አረጋውያንን፣ ደጋፊ ያጡትን፣ ሰብሳቢ ያጡትን ለምን እየሰበሰብን እንደው ካለችን ትንሽ ለምን አናካፍላቸውም የሚል ነገር አሰብንና 20 አረጋውያንን ሰብስበን በየወሩ አንዳንድ ሺህ ብር መስጠት ጀመርን። የዛሬ 5 ዓመት አካባቢ። ከዚያ በኋላ እየዞርን ወደ ማህበረሰብ ውስጥ ገባ ብለን አንዳንድ እውነታዎችን ስናይ እጅግ ልብን የሚሰብሩ በጣም የሚያሳዝኑ አንዳንድ የማህበረሰብ ክፍሎቻችንን ካገኘን በኋላ ቤትም ሰራንላቸው። ወደ 26 ቤት ሰርተናል። ያኔ ይሄ ለሌሎች መቆረስ፣ ለሌሎች መኖር altruism በክቡር ጠቅላይ ሚኒስትራችን ከመጀመሩ በፊት እዚህ ዩኒቨርሲቲ ውስጥ ይሄንን ነገር ጀምረን ነው በተግባር የተከሰት ነው። ያኔ አብረውን የነበሩ በዚህ መልካም ተግባር ላይ የተሳተፉ staff ኦቼና የተግባሩ ተጠቃሚ የሆኑ ማህበረሰቦች እየሰሙኝ ነው ይሄንን boldly ማወራው። ከዚያ በኋላ ወዴት አሳደግን? እኔ ደሞዜን 6% ቆርጣለሁ። ሌሎች ምክትል ፕሬዝዳንቶች ደግሞ በራሳቸው initiative እኛ 5-5% እንቆርጣለን። ዳይሬክተሮችና የ admin እና የ academic staff ኦች 3-3% እንቆርጣለን ብለው ቁጥራቸውን 20 ከነበሩት ወደ 50 አሳደግን ማለት ነው። አሁን 50 እናቶችና 25 እናቶችና 25 አባቶች ከቦንጋ ዩኒቨርሲቲ በቋሚነት ድጋፍ ያገኛሉ። የአንድ አንድ ሺህ ብር። አሁን እችን አንድ አንድ ሺህ ብር እየሰጠናቸው ምንድነው የነሱን ኑሮ የምንቀይረው? በእውነት እቺ 1,000 ብር ፋይዳ ይኖራት ይሆን ወይ? እንግዲህ ያኔ የዘራነው መልካም እርሾ አለ። በዚያ እርሾ ላይ መሰረት አደረግንና ለምን ማረፊያ ቤት አንሰራላቸውም? የጋራ ኮንዶሚኒየም ለምን ግቢያችን ላይ አንሰራላቸውም? ስራቡ ልናበላቸው ዘንድ መልካም አጋጣሚ የሚሆነው እኛ ፊት ሲሆን ነው። ስታመሙ ለማሳከም እኛው ፊት ለፊት ሲሆን ነው። ስለዚህ ብለን ይሄንን የምታዩትን ኋላ እየገባችሁ ታያላችሁ። የሚገርማችሁ ነገር ይሄ መዝናኛቸው ነው። እዚህ ውስጥ ለሕክምና የተዘጋጀ room አለ፣ ላቦራቶሪ አለው፣ የፋርማሲ አለው። ይሄ መዝናኛ area ቸው ነው። ያ ምግብ የሚበሉት ነው። በዚህ በኩል 52 እናቶቻችን ያርፋሉ። በዚህ በኩል 52 አባቶቻችን ያርፋሉ። መዋቅር አቅርበን ለተከበረው ለሲቪል ሰርቪስ መስሪያ ቤት መዋቅር አቅርበን ጸድቆልናል። እዚሁ እንንከባከባቸዋለን። ስታመሙ እናስታማቸዋለን። የሚገርም ነገር ስሞቱም እንቀብራቸዋለን። በዚህ ዓለም በዚች መሬት ላይ ሁለት ጊዜ አንኖርም። እነዚያ ደግሞ አሁን ደጋፊ ያጡ እናቶቻችን በአንድ ወቅት እኛ አሁን ያለንበት ደረጃ ላይ እንድንደርስ ዋጋ የከፈሉ ናቸው። የገንዘቡ ምንጭ ከየት መጣ የሚል ጥያቄ ልነሳ ይችላል። አንድ ብር ከመንግስት ካዝና የወሰድነው የለም። ቅድም ያልኩት የኔ donation አለ፣ የምክትሎች አለ። እዚህ ግቢ ውስጥ ለግንባታ የተሰማሩ ኮንትራክተሮች አሉ፣ አማካሪዎች አሉ። የአካባቢ ተወላጆች ደግሞ ዲያስፖራ የምንላቸው አጋጣሚ ለመንግስት ስራ ጉዞ ከዩኒቨርሲቲዎች በቀረበልኝ ጥሪ መሰረት ሄጄ ነበር አሜሪካና ለነሱ ላሉት ሩቅ ሩቅ ቦታ ላሉት እዛው ሆኜ በ Zoom ዲሲ፣ ቨርጂኒያ እና ሜሪላንድ ያሉትን አንድ ሆቴል ላይ ሰብስበን አላማውን አስረዳናቸው። እንደዚህ የሚያነሳሳ፣ እንደዚህ የሚያስተባብር፣ ቅዱስ ተግባር ውስጥ እንድንገባ የሚያደርግ ይሄን ነገር አግኝተን ነው ወይ ብለው እነሱም የራሳቸውን ድርሻ አበረከቱና እውነት ለመንገር በኢትዮጵያ በሀገሬ ታሪክ የመጀመሪያ ነው ተብሎ መነገር የሚችል በተቋም level የማህበረሰብ ተልእኮን አሳክቻለሁ ብሎ ደፍሮ መናገር የሚያስችል ስራ በዚህ ዩኒቨርሲቲ ሰርተናል።
Normally ይሄንን በአጭር ጊዜ ውስጥ የ7 ዓመት እድሜ ያለው ዩኒቨርሲቲ ይሰራ ብለህ ጨርሶ የማታስበው ነገር በአጭር ጊዜ ውስጥ ተከናውኗልና ይሄ ዩኒቨርሲቲ የያዘው አጀንዳና የሚሄድበት ርቀት ደረጃው ራሱ እጅግ በጣም አስደማሚ ነው። እኔ እዚህ ውስጥ ስላለው ብቻ ሳይሆን እኔም የዩኒቨርሲቲ ሰው ነኝ። እኔ ባለሁበት ዩኒቨርሲቲ ብዙ ጥረቶች እንደሚደረጉ አውቃለሁ። ግን እዚህ መጥቼ የማየው ነገር በጣም አስደማሚ መሆኑን መመስከር እችላለሁ። ይህንን ደግሞ ሁሉም የሀገሪቱ ሰዎችም ሆኑ international የሆኑ ከተለያዩ ዩኒቨርሲቲዎች ከአሜሪካ፣ ከራሽያ፣ ከደቡብ አሜሪካ ሳይቀር የመጡት ሁሉ አይተው ምን አይነት ተአምር የተሰራ እንደሆነ witness አድርገው የሄዱበት ነው። ከዩኒቨርሲቲ ጋር አብሮ ለመስራት MOU የተፈራረሙበት ደረጃ ላይ ተሰራልና ይሄ አለ።
የመጀመሪያው leadership ነው፣ መምራት፣ የመምራት ብቃት። ሁለተኛው የአቅም ግንባታ ነው። ዩኒቨርሲቲው የዛሬ 7 ዓመት ስራ ሲጀምር PhD ያላቸው ሰዎች ሁለት ብቻ ነበሩ፣ ፕሬዚዳንቱና አንድ ምክትል ፕሬዚዳንት። አሁን በርካታ PhD holders አሉት። በጣም በርካታ masters holders እየተፈጠሩ ነው የሚገኙት። እና አቅም በመገንባት መማር ማስተማሩ ጠንካራ እንዲሆን አድርጓል። አቅም በመገንባት ውስጥ ያለው የአስተዳደር እና የአመራር ስራ ጠንካራ እንዲሆን አድርጓል። ሁለተኛው መምህራንን ባለቤት ማድረግ። መምህራን ባለቤት ስለሆኑ ግቢው ገነት ነው የሆነው።
በሂደት ብዙ የሚታዩ ነገሮች አሉ፣ ብዙ የሚፈጠሩ ነገሮች አሉ። የተለያዩ ማዕከሎች ይህ ዩኒቨርሲቲ በአጭር ጊዜ ውስጥ ፈጥሯል። Okay፣ አፍሪካን feed የምናደርግበት center ተብሎ ተፈጥሯል። Okay፣ የ fruits and vegetable center ተብሎ ፍራፍሬዎችን እና እንትኖችን እያዘጋጀ ለገበያ ማቅረብ የሚችል center ሁሉ እንዲፈጠር ምክንያት ሆኗል። Cultural center ለመፍጠር ዩኒቨርሲቲ እየሰራ ነው እና የሚገርምህ ነገር እድሜውና የሚሰራውን ስራ ስታስተያይ ነው ብዙ ነገሩ በጣም የሚያስደምምህና ይሄ ላይ teaching learning ላይ እውነት ለመናገር እንግዲህ teaching learning ላይ ወደ ስድስት ኮሌጆች አሉ። በዚህ ውስጥ እንግዲህ academic ስራውን በተመለከተ አንዱን ማሳያ ምንድን ነው? በዚህ አመት የዩኒቨርሲቲ መልቀቂያ exit exam ን በተመለከተ ከትላልቅ ዩኒቨርሲቲዎች ሁሉ የቀደመ result አሳይቶ 87.63% ተማሪዎች ሁሉ successfully አልፈዋል። ይህ ትልቅ ነገር ነው።
የመማር ማስተማሩ ስራ ግቢ ውስጥ practically ተማሪዎች ብዙ ነገርን ግቢያቸው ውስጥ ማየት እንዲችሉ አርገዋል። ይሄ በጣም በጣም ልዩ ነገር ነው። መምህራንን ባለቤት ማድረግ፣ owners ማድረግ፣ ሰራተኞችን ባለቤት owners ማድረግ ለለውጡ የጀርባ አጥንት ነው ብዬ አስባለሁ። Leadership፣ ተናቦ መስራት፣ ባለቤትነትን ለመምህራኑና ለሰራተኞቹ መስጠት፣ ለነሱ አቅም ግንባታ ስራ እየሰሩ መሄድ፣ በጋራ እንችላለን የሚለውን መሬት ላይ እንድናይ አስችሎ ያሳየን ጉዳይ ነው ብዬ አምናለሁ።
በዕድሜ ለጋ በምግባሩ ምስጉን የሆነውን የቦንጋ ዩኒቨርሲቲን መቅረጸ ምስላችን በወፍ በረር እንዲማስቃኘን። አዎ፣ በጋራ ከታተሩ እንደሚቻል ሕያው ምስክር ነውና ተሞክሮ ይስፋ እንላለን።